ማህሌት ቅድስትን ከዚህ በኋላ ሀገር ለቀሽ የማትወጭ ከሆነ ከፍዬ ማንጅራትሽን የማስብልሽ ብላ ማስፈራራት ጀምራለች። ቅድስትም እኔ አንቺን እዚህ የጠራሁሽ እንድታስፈራሪኝ ወይንም እንድትገልኝ አይደለም። ዛሬ አንቺን የጠራሁሽኝ ለትልቅ ነገር ነው፣ እሱም ደግሞ ለአንቺ የሚጠቅምሽ ነው ብላ ትላታለች። እሷ ግን ማስፈራራቷን ቀጥላበታለች። ቅድስትም እኔ አንቺን ማስፈራራት ሁልጊዜም ቢሆን ለምጄዋለሁ ብላ ትላታለች። ይልቁንስ ስትዬ አሁን የምልሽን ነገር ብታዳምጭኝ አይሻልም ብላ ስትላት፣ እሺ እና ታዲያ ምን ፈልገሽ ነው ትላታለች ማህሌት። ሞገስ ኤፍራታን ጉድ ያደረጋት ያወራችውን አንድ በአንድ ስለ ማህሌት መረጃ ድምጿን ይዞባታል። አሁን ላይ ማህሌት ከዚህ በፊት ሞገስን ተጠንቀቂው በጣም አደገኛ ሰው ነው እያለች ስትላት ኤፍራታ የቀናችባት መስሏት ነበረ። ሞገስ ጋር ስትለጣጠፍ ዛሬ ላይ ከባድ ነገር ውስጥ ገብታለች። ሞገስም አንቺ ቆይ እህትሽ አይደለች? ለምንድን ነው እንደዚህ የምታደርጊያት? ለምን ክፉ ነገር ትመኝላታለሽ? ብሎ ሲላት ኤፍራታም ሀሳቡን እኮ አንተ ነህ ያመጣኸው ብላ ትለዋለች። እና ታዲያ ቢሆንሳ ተቀጥረሽም ሆነ ተከፍሎሽ የምትሰሪው ስራ ለአንቺ መጨረሻ ላይ እነዛ የሚያሰሩሽ ሰዎች እንደሚንቁሽ አታውቂም እንዴ ብሎ ይላታል። ኤፍራታም እሺ በቃ አሁን ድምፁን አጥፋልኝ ብላ ትለዋለች። ሞገስ እሱን እርሺው፣ ማህሌትን አሳስራታለሁ፣ አስመሰክርባታለሁ ያልሽውን የድምፅ መረጃ ወደ እሷ ጋር እንዳልክባት ተፈለግሽ ስጠራሽ አቤት ስልክሽ ወዴት ብለሽ ለእኔ እንደ ሰራተኛ ሆነሽ መታዘዝ አለብሽ ብሎ ይላታል። እናም ይልቁንስ አሁን ውጪ በቃ ሰዓታችንም ስለደረሰ ብሎ ይላታል። ከዛ በዛው አጋጣሚ ደግሞ ኤፍራታም ለሞገስ አንድ ነገር ግን አትርሳ፣ የጊዜ ጉዳይ ሊሆን ይችላል እንጂ ማንም ለማንም አይተኛም ብላ ትለዋለች። ሞገስ ክትክት ብሎ ይስቅና ተኛሽ እኮ በቃ ይላታል። ሞገስም ገደፍ ብሎ ከነበረበት ካልጋው ላይ ቀና ይልና ትሰሚኛለሽ፣ እንደውም ከዚህ በኋላ አንቺም ሆንሽ ማህሌት ምንም ነገር አታመጡም ከእጅ ገብታችኋል ብሎ ይላታል። እና ደግሞ እናንተ ሁለታችሁም ጨካኞችና በጣም ክፉዎች ስለሆናችሁ ለእናንተ ምንም ነው የማላዝንላችሁ ብሎ ይላታል። ከዛ ኤፍራታም ተው ግን ሞገስ ተው እባክህን በእናትህ እያለ ትለምነዋለች። ሞገስም ሀሀ ትሰሚኛለሽ፣ ከዚህ በኋላ እንደውም እያንዳንዷ ማህሌት የምታወራቸውን ወሬዎች አንድ በአንድ ምንም ነገር ሳታስቀሪ እየመጣሽ ለእኔ ትነግሪኛለሽ ብሎ ይላታል ኤፍራታ። ከዛም ኤፍራታም ስጠራሽ አቤት ስልክሽ ወዴት ማለት ነው ያለብሽ፣ ከዚህ በኋላ ምንም ነገር አታመጭም ይልና ከባድ ማስጠንቀቂያ በድጋሚ ይሰጣታል ለኤፍራታ ሞገስ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንዴ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እንደተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። የእንጀራ ልጇን የምታሰቃየው ጨካኝ ሴት ከሚለው ምሳሌ ድራማ አንዳንድ ነገር አብረን የምንል ይሆናል። እንግዲህ ሞገስና ኤፍራታ ያው ፍቅር ላይ ናቸው ማለት ነው፣ እየከነፉ ይገኛሉ። ኤፍራታ ግን በድጋሚ ማህሌት ስታስጠነቅቃት ባለመጠንቀቋ ሞገስ እጅ ገብታለች። ሞገስም ደግሞ አሁን ከዚህ በኋላ ሁለታችሁም እጄ ስለገባችሁ ምንም ነገር እንደማታመጡ፣ እኔ ደግሞ አንድ በአንድ የማዛችሁን ነገር እሺ እያላችሁ መስራት እንዳለባችሁ ይነግራቸዋል። እንዲሁም ደግሞ ማህሌትም ብትሆን እኔ ያልኳትን አንድ በአንድ የማትታዘዘኝ ከሆነ እኔ ጋር ያለውን ቪዲዮ ለባሏ ለብሩክ እልክለታለሁ እያለ ይላታል። የኤፍራታን ደግሞ አንቺ ስታወሪ የነበረውን ስለ እህትሽ መጥፎ ክፋት እያወራሽባት ስለነበረ ይህንን የድምፅ ቅጂ ወደ እሷ እልክባታለሁ፣ ከዛ በኋላ አንቺና ማህሌትም ትጣላላችሁ ብሎ ይላታል። ከዚህ በኋላ እኔ ሁለታችሁንም አልፈልጋችሁም እናንተ ክፉዎችና ጨካኞች ስለሆናችሁ ብሏታል ማለት ነው ለኤፍራታ። ማህሌትና ቅድስትም ወሬያቸውን ቀጥለዋል። ማህሌት ቅድስትን እኔ ከአንቺ ጋር ምንም አይነት ጉዳይ የለኝም ብላ ትላታለች። ቅድስትም እንደዛ ቢሆንማ እዚህ ድረስ አትመጭም ነበረ ብላ ትላታለች። ከዛ በኋላ ማህሌትም እኔ እዚህ የመጣሁትኝ ወደዛች ቤት ድጋሜ ዝር ብለሽ እንዳትመለሽ ላስጠነቅቅሽ ነው ብላ ስትላት፣ ቅድስትም ይኸውልሽ እትዬ ጉዳዩ የአሰሪና የሰራተኛ ጉዳይ አይደለም ትላታለች። ህይወትሽን ከማመሰቃቀሌ በፊት እኔ የምልሽን ብታዳምጭኝ ይሻልሻል ትላታለች ቅድስት። ማህሌትም ምንድን ነው ብሩክ ምናምን እያልሽ የነበረው ትላለች። ማህሌትም ቅድስትን ምንም ነገር የምታውቂው ሚስጥር የለም ብላ ስትላት፣ ቅድስትም እንግዲያውስ ስነግርሽ ታምኛለሽ ብላ ትላታለች። አሁንም በድጋሚ ምንም የምታውቂው ሚስጥር የለም ትላለች ማህሌት። ከዚህ በኋላ እኔና አንቺ አንድ ቤት ውስጥም አናድርም ብላ ስትላት፣ ቅድስትም ይኸውልሽ እትዬ አሁን በምልሽ ነገር ከተስማማሽ ለብሩክ ምንም አይነት ነገር አልነግርብሽም ብላ ስላታለች። ግን ይህንን ነገር ስነግርሽ እኔን ለማነቅ ወይንም እኔን ለመምታት እንዳትሞክሪ፣ ምክንያቱም አሁን ያለነው አደባባይ ላይ ነው፣ ስለዚህ ፖሊሶች አሉ ብላ ትላታለች ቅድስት ለማህሌት። ማህሌትም እሺ ተናጋሪ ያልኩሽ እኮ ትላታለች። ቅድስት ከሞገስ ጋር ስልክ ስታወሪ ይዤብሻለሁ፣ እሱን ደግሞ አልተናገርኩብሽም ለብሩክ ትላታለች። እንደገና ደግሞ ሞገስ የራቁት ቪዲዮ ይዞብሽ ነበረ ትላታለች። እሱን ደግሞ አንቺ ተናግረሻል። ማህሌት የታባሽ አየሽው ትላለች ቅድስት። ለእኔ የላከልኝ መስሎሽ ነበረ። ቅድስትም ባጭሩ ከሞገስ ጋር ሆነሽ ጋሽን ከጀርባው እየተጫወትሽበት ነው። ስለዚህ ብሩክ ደግሞ ይህንን ነገር ቢያውቅ ምንም ያደርግ ይመስልሻል? ትላታለች። ማህሌት እየተንቀጠቀጠች አያምንሽም፣ ብሩክ ምንም ነገር ብትይው አያምንሽም እያለ ትላለች ለቅድስት። ቅድስትም ያምነኛል አለች። ይሄንን እንደነገርኩት ቀጥታ ወደ ሞገስ ጋር ይሄዳል። ያኔ ደግሞ አንቺ ያበቃልሻል ብላ ስትላት ማህሌት ከቆመችበት ቁጭ ብላ ትጮኻለች ፀጉሯን ይዛ። ቅድስትን ቁጭ ስልና ማህሌት እኔ አንቺ ምንም አላደርግሽም፣ ግን የምልሽን ነገር ማድረግ አለብሽ አለቻት። ማህሌትም እሺ አንቺ ከዚህ ቤት ምሳሌን ታያትና ጥፊ ስትላት ቅድስት እሱም አይሆንም ምሳሌን ትቻት በጭራሽ መጨረሻዋን ሳላይማ አልጠፋም እሱም አይሳካ ነገር ነው ትላታለች። እሺ ምን ላድርግልሽ ምንድን ነው የምትፈልጊው ስትል ማህሌት ቅድስትም ግማሽ ሚሊየን ብር ስጭኝ አለቻት። እንዴ እንደሌለኝ እያወቅሽ ከየት አመጣለሁ ይሄን ሁላ ብር ትላታለች። ቅድስትም ከሞገስ ተቀበዩ ብላ ስትል ማህሌት ከዚህ በፊት የሰጠሁሽ ገንዘብ አይበቃሽም እንዴ? ቆይ ምን ልታደርገው ነው ብላ ትላታለች። ቅድስትም እስማማለሁ ወይንም አልስማማም በይኝ ብላ ስትላት ማህሌት እሺ ሞክራለሁ ብላ ትላለች። ቅድስት ባይሳካልሽ እነግረዋለሁ በአንድ ሳምንት ውስጥ ገንዘቡን ለእኔ ማስተላለፍ አለብሽ ብላ ማስጠንቀቂያ ለማህሌት ትሰጣታለች። ቅድስት እትዬ ስትላት ማህሌትም ከዚህ በኋላ እትዬ አትበይኝ፣ ከእግርሽ በታች እኮ አደረግሽኝ፣ አዋረድሽኝ እኮ እያለች ትላለች። እትዬ እኔ አላዋረድሽም፣ ይልቅንስ አንድ ነገር ልንገርሽ፣ ብሩኬ ጋ ደውዬ እኔ አይደለሁም የጠራሁት ብላ ትላታለች። ማህሌትም እንደዚህ እኔን እንዴት ተጫወትሽብኝ፣ እጀ ላይ የጣልሽ ብቻ ያኔ ምንም አይነት ልመናና ማስተባበያ ብታደርግልኝ በጭራሽ አልምርሽም እያለች ትላታለች ቅድስትን። ቅድስትም እትዬ እኔና አንቺ እኮ አሁን ላይ ምንም ዛቻ ውስጥ መግባት አያስፈልገንም፣ ይልቅንስ ወደ መፍትሄው ብንገባ አይሻልም እንዴ ትላታለች ቅድስት። ብሩክና ምሳሌ በአስፋልት ላይ walk እያደረጉ ነበር። ከዛ ምሳሌ አባቷን ትጠይቀዋለች። አባዬ ቆይ ግን ለምንድን ነው ማህሌት እናንተ የምትጣሉት? እኔ እናንተ ስትጣሉ እኮ ራሴን ያመኛል ብላ ትለዋለች። ከዚህ በኋላ አንጣላም ይላታል። እንዲሁም ደግሞ ቅድስትና ማህሌት ለምንድን ነው የተጣሉት ብላ ስትጠይቀው ብሩክም እነሱ ቢጣሉ እኔ አስታርቃችኋለሁኝ ትለዋለች። አባዬ ከዚህ በፊት ካለችው እናቴ ጋር ትጣሉ ነበረ ብላ ስትለው አራ አንጣላም በፍጹም ይላታል። እሺ እናቴ እንዴት ነበረ እኔን የምትወደኝ ስትለው ልክ ቅድስት እንደምትወድሽ ነበረ የምትወድሽ ይላታል። እና እናቴ ምን ምን ትለይ ነበር ምን ትገዛልኝ ነበር እያለች ስትለው አይ ምሳሌዬ በቃ ሌላ ጨዋታ እንጫወት ሲላት እምብየው እምብየው ንገረኝ ትለዋለች። እሱም ልክ ቅድስት የምታደርግልሽን በሙሉ እሷም ታደርግልሽ ነበረ ብሎ ይላታል። እሺ ሌላስ ስትለው እሱ እያለቀሰ አንዳንድ ነገር ይነግራታል። እንዲ አባዬ እያለቀስክ ነው እንዴ ብላ ትለዋለች። ከዛ እሱም አይ አላለቀስኩም ይላል። ኤፍራታ ወደ መሀሌት ጋር መታለች። ልክ እንደ ባለፈው አሁንም ቅድስትን ማሳገት አለብሽ እያለች እየመከረቻት ነው። ብር እኮ ብትሰጫቸው አጋቾቹ ቀጥታ እቤት ውስጥ መጥተው ጉሮሮዋን አንቀው ነው ይዘውልሽ የሚሄዱት ትላታለች። ማህሌትም ከዛስ በኋላ ታዲያ ችግሩ ይፈታል ማለት ነው ብላ ትጠይቃታለች ኤፍራታን። ቅድስት ባትኖር ኖሮ እስካሁን እዚህ ሁላ ችግር ውስጥ አትገቢም ነበር ብላ ስትላት ኤፍራታ፣ ማህሌትም እስካሁን ችግሩ ሲባባስ እንጂ ችግር ሲፈታ አላየሁም እያለች እያለቀሰች ነው። ኤፍራታም ስለዚህ ቅድስትን ማጥፋት አለብሽ መጀመሪያ ብላ ስትል፣ አዎ እሱማ የሁሉም ችግር መንስኤ ቅድስት ናት እያለ ትላለች ማህሌት። ማህሌትም አጋቾቹ እናግታለን እንጂ ሰው አንገልም ብለዋል ብላ ስትላት፣ ኤፍራታ ለምን ሌላ ሰው አትፈልግም ታዲያ የሚገልልሽ ትላታለች። አቤት ጭካኔ! መቼም ድራማ ነው እንጂ ማለት ነው። ብሩክና ምሳሌ ከትምህርት ቤት መጡ። ከትምህርት ቤት ሲመጡ ኤፍራታና ማህሌት ሳሎን ቁጭ ብለው ነበረ። ከዛ አልፎ ወደ መኝታ class ካስገባትና ልብስሽን ቀይሪ ብሏት ተመልሶ ብሩክ ሲመጣና ሳሎን አጠገባቸው ሶፋ ላይ ቁጭ ሲል ኤፍራታ በቃ እኔ መሄድ አለብኝ ልሂድ ትልና ተነስታ ትሄዳለች። ብሩክም ቆይመት ለምንድን ነው ብዙ ጊዜ እኔ ስመጣ እኔን እየተገላመጠች የምትወጣው ችግር አለ እንዴ ብሎ ይጠይቃታል። ማህሌትም አረ ምንም ችግር የለም ያው ዝም ብላ ነው እንጂ እያለች ትለዋለች። ወይንስ እንደደወልሽልኝ እንዳልነግራት ፈርታ ነው ብሎ ሲላት አይ አረ እንደዛ አይደለም ትላለች ማህሌት። ውድና የተከበራችሁ የቻናል የቤተሰቦች ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። በቀጣይ በአዲስ ቪዲዮ በአዲስ ርዕስ እስከምንገናኝ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ ለነበረን ቆይታ ከልብ አመሰግናለሁ። ቪዲዮ ከተመቻችሁ like፣ share እንዲሁም subscribe ማድረጋችሁን አትርሱ። በያላችሁበት ሰላማችሁ ይብዛልኝ። Bye።